በሕግ የማስከበር ግዳጅ ላይ ለሚገኝ የመከላከያ ሰራዊት የድጋፍ ማሰባሰቢያ መርሃ ግብር ተካሂደዋል። ድጋፉን የአዲስ አበባ ኢንቨስትመንት ኮሚሽንና የከተማዋ መሬት ማኔጅመንት ቢሮ አዘጋጅነት የተካሄደ ሲሆን በአዲስ አበባ የሚገኙ ባለሀብቶች በሕግ የማስከበር ግዳጅ ላይ ለሚገኙ የመከላከያ ሰራዊት የ22 ሚሊዮን ብር ድጋፍ ለማድረግ ቃል ገብተዋል። የትህነግ ቡድን ድባቅ እስኪመታ ድረስ ለመከላከያ ሰራዊቱ ባለሀብቶቹ ድጋፋቸውን አጠናክረው እንደሚቀጥሉ የአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ ጃንጥራር አባይ ጥሪያቸውንም አቅርበዋል።
ገንዘቡን በእጃችን ነው፣ ጦሩን በእጃችን ነው አይነት እኩይና ክህደት የተሞላበት እንቅስቃሴ የሚያደርጉ የትህነግ ኃይሎች ድባቅ እስካልተመቱ ድረስ መቼም ቢሆን ስራዎቻችንን በሚገባ ለመስራት ያስቸግራል። በአዲስ አበባ ከተማ ሰላም ለማስከበር የምናደርጋቸው እንቅስቃሴዎች ተጠናክረው እየቀጠሉ ናቸው ያሉት። ይሄ ሰላም ለሕዝባችን ዋስትና ይሆናል። ይህንንም በመደገፍ በተለይም ደግሞ በግንባር ከፍተኛ መስዋዕትነት እየከፈለ ያለውን መከላከያ ኃይላችንን መደገፍ ስለሚገባ ይህን ጥሪ ተቀብላችሁ አስፈላጊውን ድጋፍ ስታደርጉ ቆይታችኋል። አሁንም ይህን ድጋፍ አጠናክራችሁ እንድትቀጥሉ።
ሪፖርተራችን ወይንሸት ደጀኔ እንደዘገበችው የትህነግ ቡድን በሰሜን ዕዝ መከላከያ ሰራዊት ላይ የፈጸመውን ድርጊት ባለሀብቶቹ አውግዘው መከላከያ ሰራዊቱ ሕግን ለማስከበር ለሚወጣው ግዳጅ ድጋፋቸውን አጠናክረው እንደሚቀጥሉ ነው ያረጋገጡት።
በጣም የሚያሳዝነው ነገር አብዛኞቹ የዚህ የትህነግ አመራሮች እድሜ ጠገብ አዛውንቶች ናቸው። እድሜያቸውን አላስፈላጊ በሆነ ሴራ ላይ ጨርሶ የወጣቱን እድሜ ላላስፈላጊ መስዋዕትነት እንዲከፍል በማድረጋቸው እጅግ አዝናለሁ። እነዚህ ሰዎች ያሉት ቀሪ ሂሳብ የሚል ደረጃ ላይ ደርሷል። በዚህ እድሜ በጎ ነገርን መስራት፣ ህዝብን ማስታረቅ፣ ሰው ላይ ደግ መስራት ነበር። ከነሱ ይሄ መሆኑ የመጨረሻ አሳፋሪ ድርጊት ፈጽሟል። እጅግ ልባችን አዝነዋል።
መከላከያ ሰራዊታችን ለሚወስደው እርምጃ ከጎኑ ነን። አይመለስ ነው የምንለው እኛ እስከ መጨረሻ ድረስ እነኚህ አጥፊ ኃይሎችን ጋማቸውን ይዞ ለህግ እስከሚያቀርቡ ድረስ እንዳይመለሱ እኛም ደግሞ ከጎናቸው ነን። ከጎናቸው መሆናችንን ማረጋገጥ እፈልጋለሁ።
አሁን ያለንን already ቃል ገብተን ሰጥተናል። በወረዳም ደግሞ እንደ ወረዳ ደግሞ በነዋሪነቴ ደግሞ እዛም ደግሞ አሁንም ሰጥተናል። ሁለቱም ጋራ ሰጥተናል። ሰራዊታችንን የሚታደጉ ህዝባችንን ደግሞ ሰዋችንን ድሃውን ወደ ስደት የሚሄደውንም ሆነ እዛም እየተቸገረ ያለው ኃይልም ህዝቦቹንም እንዲታደግ በቃ ያለምንም እንከን ነገር ህዝቦቹን እንደምንም አድርጎ እንዲያተርፍና ሰራዊቱም ደግሞ ድል አድርጎ እንደሚመጣ ተስፋ አደርጋለሁ።
በተለያየ አካባቢ ከፍተኛ እርዳታ እያደረግን ነው። እዚህም የምንችለውን ያህል አድርገናል። ደምም ሰጥተናል። አስፈላጊ ከሆነ ህይወት ለመስጠት ተዘጋጅተናል። መለዮችንም ይዘናል። መለያችንን እናደርገዋለን። ልብስ እንዲሰጠን እንጠይቃለን። ህይወት እንገብራለን። ይህንን ነው ማለት የምፈልገው።